ቅዱስ ቅዱስ የሚሉት መላእክት እሱን ማየት ብርሃኑን መጠጋት የማይችሉት በክንፋቸው የሚጋርዱትን እኮ ነው በማህፀኗ የተሸከመችው። እንዴ የወለደችው፣ ያጠባችው፣ ያሳደገችው፣ ሰይፍ በላይሽ ያልፋል ያላት ጌታን አንተ ልጇ የእሾህ አክሊል ሲደረግ ሲገረፍ እንዴት ማለት ቁንጥጫ እንኳ ያማል። ያ ሁሉ ስቃይ አብራ ያየች እንዴ ልጇ ሲሰቀል እንዴ እሷ ቆይ በምን አንደበት ትገለጻለች? ማለት እሷን ሊያሳንስስ የሚፈልግ አለ? ይሄ ብጽዕት የምትባልበትን ደረጃ እግዚአብሔር እኮ ነው የመረጣት ማደሪያ አድርጎ። እንዴ በምን አፋችን ማለት እሷ ላይ ክፉ ቃል መናገር እንችላለን?
እኔ ያልኩት ታዲያ ምንድን ነው? እስኪ አንቺ እኮ አሁን የምትናገሪበት
ግን ለምኝልኝ ያልከው፣ ጸልይልኝ ያልከው ጋር
አክብሮቱ ነው አሁን ያወራነው። እሺ፣ እንዴት እንደምወዳት እንዴት እንደማከብራት ስነግርሽ ተስማማሽ። እንደውም ከኔ በልጥ
ውይ I'm crazy about her, by the way.
እኔ እውነት በጣም ነው የምወዳት። ማመን አትችይም። እንደው የፈለገ ይጥላኝ እንጂ ይቀበለኝ እንጂ እሷን ከማክበርና ከመውደድ አልመለስም።
ታሳዝነኛለች በእውነት።
ምክንያቱም እኔ በጣም ነው የማከብራት፣ በጣም ነው የምወዳት። እሺ፣ ይሄ ነው አሁን እኔ የተለየሁባቸውን ነጥቦች እንነጋገር። እኔ የተለየሁባቸው ነጥቦች አንደኛው ከመሰረቱ እንዲል ብዬ ነው። ይሄ ልታለቅሽ ሁሉ ነው።
ያ የምልህ እኔ ማለት አሁን ማርያምን የካደች ማርያም እንደዚህ ምናምን ሲባል በጣም ነው የምናደደው።
እኔ
ማለት I have great respect for her and I have no words to appreciate her.
ይሄን እኮ መናገር እኮ ያለብን ይሄን ፍቅርሽን ነው እኮ መግለጽ ያለብሽ እኮ።
So
አሁን እኮ አንዳንዶቹ እኮ የሚሉት ምን አጥፍታ ነው፣ ምን አደረገቻችሁ ምናምን ይላሉ።
እኮ ወሬ ነው።
አንቺ ግን አሁን የተናገርሽበት መንፈስ፣ ስለ ድንግል ማርያም የተናገርሽበት የፍቅር ጥልቀት ግን በጣም አስገራሚ ነው። እኔም እንደዛ ነው የሚሰማኝ። ልቤ ነው የምወዳት። ከዛ የአንቺን እናት እሜቴ አልማዝ እንደምል ቅድስት ማርያምን እመቤቴ እላታለሁ። እመቤቴ ማለት የአክብሮት ነው።
ለሰውም ይባላል እኮ።
Our Lady ማለት ነው። አዎ። ስለዚህ እሷን እመቤቴ ማለቴ፣ እሷን መውደዴ፣ እሷን ማክበሬ ያስወቅሰኛል ብዬ አላምንም።
Worship ማድረግም አይደለም።
Worship አይደለም በፍጹም።
That's it.
ከዛ በኋላ perpetual virginity የሚባለው አለ። አሁን ፕሮቴስታንቱን ለሁለት የሚከፍል ነው። Perpetual virginity የሚባለው ድንግል ማርያም ከመውለዷ በፊት ድንግል ነች፣ ስትወልድ ድንግል ነች፣ ከወለደችም በኋላ ድንግል ነች። ከዮሴፍ ጋር ግንኙነት አልነበራት፣ እንደ ባልና ሚስት አይደለም የኖሩት የሚል አስተምህሮ አለ። እኔ ይሄኛው ነው የምቀበለው። ግን እኔ ብቻ አይደለሁም። የፕሮቴስታንት መስራቾች የሚባሉት እነ ማርቲን ሉተር፣ ጆን ካልቪን በ perpetual virginity ያምናሉ። ድንግል ሆና ነው የጨረሰችው። ዮሴፍን እንደ ባል ከእሷ ጋር ግንኙነት አልነበረውም ብለው ነው የሚያምኑት። እኔ ነው የማምነው። ይሄንን ሳምን ይሄ የመጣው የዚህን ትምህርት ተቃራኒ ነገር የመጣው የዛሬ 100 ዓመት አካባቢ ነው እና በአብዛኛው ከአክብሮት ጋር ልጆች አሏት የሚለው አስተምህሮ የ Jehovah Witness ኦች አስተምህሮ ነው።
መጽሐፍ ቅዱስ ላይ by the way እኔ ራሴ confused የሚያደርገኝ ነገር አለ። I just want to believe like this, but የበኩር ልጇን እስክትወልድ ድረስ አላወቃትም ነው የሚለው። ድረስ የሚለው ቃል አለ። And ጌታ ኢየሱስ ክርስቶስን እናትህና እህቶች ወንድሞች ይፈልጉሃል ሲሉ የመለሰውን መልስ የምናውቀው ነው። ከዛ ደግሞ ይሄ የዮሴፍ ልጅ የማርያምም ልጅ ወንድሞቹ ያዕቆብ እንደዚህ አደለ ወይ የሚሉትም ነገር አለ። So በ Bible detail ነው የሚጽፉት። እንትና እንትናን ወለደ፣ እንትና እንትናን ወለደ፣ እንትና እንትናን አገባ ነው የሚሉት እና ዮሴፍ ከሌላ ሴት የወለዳቸው ልጆች ናቸው እንጂ ቅድስት ድንግል ማርያም በድንግልና ጸንታ ነው የኖረችው ይባላል። ግን የዮሴፍን ሚስት Bible አልነገረንም። So የክርስቶስ ኢየሱስ ግን ወንድሞች እንዳሉት እህቶች እንዳሉት ነግሮናል። እና እሱ ነገር ያልተመለሰ ጥያቄ ነው። መጽሐፍ ቅዱስ ላይ መልሱን አላገኘንም። እና ይሄን እንዴት ነው የምናስታርቀው? እኔም ጥያቄ ነው።
በጣም ጥሩ ነው። አሁን ለምሳሌ ያልሽው ዮሴፍ ከቅድስት ማርያም በፊት የወለዳቸው ልጆች ናቸው የሚለው አንድ view ነው።
በፊት ጭራሽ ወልዷል እንዴ?
አንድ view ነው። No፣ ከኢየሱስ ከመወለዱ በፊት ከሌላ ሴት ነው የወለዳቸው ዮሴፍ ልጆች ናቸው ነው ያልሽኝ አንዱ።
አዎ፣ ግን ስለሱ ይነገር ነበር እንዴ?
አይነገርም። እኔ ማምነው ልንገርሽ። አሁን ያዕቆብ፣ ስምዖን፣ ይሁዳ፣ ዮሳ፣ ያዕቆብ፣ ስምዖን፣ ይሁዳ፣ ዮሳ አራት ናቸው ልጆች በስም የተጠቀሱት የጌታ ወንድሞች የተባሉት።
በስም የተጠቀሱ።
ከዛ እህቶቹም ስለተባለ እህቶቹም አሉ። ያ ማለትም ማለት ነው ድንግል ማርያም ከኢየሱስ ሌላ ቢያንስ ስድስት ሰባት ልጆች አሏት ማለት ነው። አራት ወንድ ልጆች በስም የተጠቀሱት፣ ሴቶቹ ሁለት ሶስት ናቸው ብለን ብናስብ ሰባት ልጆች አሏት ማለት ነው። ግን you don't see them ማለት እሱ አሁን ልጅ ሆኖ ሲያድግ እነዚህ እኔ በምከተለው እኔ በተረዳሁት መንገድ cousin ኦቹ ናቸው። የኢየሱስ cousin ኦች ናቸው። የአጎት ልጅ፣ የአክስት ልጅ፣ በአይሁድ tradition፣ በአይሁድ እምነት የአጎት ልጅ፣ የአክስት ልጅ ወንድሜ እህቴ ነው የሚባለው።
Okay, you want to believe like this, okay። ወንጌል ላይ ግን የተጻፈው ነገር ስለ ድንግል ማርያም ወንጌል ላይ የተጻፈው ብቻ ነው። ሌሎች ማረጋገጫዎች እስከሌሉን ድረስ so ወንጌል ላይ የተጻፈው በዚህ ልክ ነው። በነገራችን ላይ ብዙ ነገሮች ስለ ቅድስት ድንግል ማርያም ይሄ እኛ የምናነበው ብሉይ ኪዳን ላይም አዲስ ኪዳን ላይም የተጻፈው የተጻፈው ብቻ ነው፣ የተወሰነ ነገር ነው። በውስጤ ግን ምን አምናለሁ፣ አንድ ታሪክ ስላልተጻፈ የለም ማለት አይደለም። ለምሳሌ የጌታ ኢየሱስ ክርስቶስ ታሪክ ኢትዮጵያውያን በጣም ኢትዮጵያ መጥቶ እንደነበር ጌታ ኢየሱስ ክርስቶስ እንደዚህ ብዙ ነገር የሚወራውን አንዳንድ የወንጌል አማኞች የማይቀበሏቸው አሉ፣ ያልተጻፈ ነው ብለው። ግን ደግሞ ከ12 ዓመቱ በኋላ ጌታ ኢየሱስ ክርስቶስ እስከ 30 ዓመቱ ያለው ታሪክ በመጽሐፍ ቅዱሱ አልተጻፈም። ታሪኩ ግን ስላልተጻፈ የለም ማለት አይደለም። ግን ምንድን ነው ብዙ ጊዜ የሚያግባባን የተጻፈና የተሰጠንን መጠቀም ነው። ስለ ቅድስት ድንግል ማርያምም የተጻፈው ነገር limitation አለው። ከመዳናችን ጋር የሚገናኝ ነገር የለም። አንዱም ሐዋርያ አንዱም ወንጌላዊ ስለ እሷ የጻፈው ነገር የለም። የመዳናችን ዋና center Christ ስለሆነ መጽሐፎች ሁሉ ስለ ክርስቶስ ስለተጻፉ ማለት ነው። እና ከዚህ አንጻር ነው በቃ ያለን contradiction የሚታረቅም አይመስለኝም።
እንትን አለ። አሁን መጽሐፍ ቅዱስ ላይ አሁን ሄደሽ ብታይ እነዚህ ያዕቆብ፣ ይሁዳ፣ ዮሳ የተባሉ ልጆች አሉ አይደል? የወንጌላቱ መጨረሻ አካባቢ ቁጥሮቹን ስላልያዝኩት ነው፣ ግን ሄደሽ ማየት ትችላለሽ። የዮሳ እናት ማርያም የምትባል ሴት አለች። አንብበሻ ታውቂያለሽ?
የዮሳ እናት ማርያም።
የዮሳ እናት ማርያም።
የጌታ ኢየሱስ ክርስቶስ እናትም ማርያም ነች።
ማርያም ነች። ግን የዮሳ ከነዚህ ከተጠሩት መካከል አንዱን ያነሳና ልክ ስለ መቃብሩ አካባቢ እንዲህ ያሉ story ዎች ጋር፣ ስለ ስቅለቱ አካባቢ ያሉ story ዎች ላይ አውጥቼ እሰጥሻለሁ። የዮሳ እናት ማርያም ብሎ አንስቶታል መጽሐፍ ቅዱስ። አንድ ሌላ ማርያም፣ ስምንት ማርያሞች ነው ያሉት መጽሐፍ ቅዱስ ውስጥ።
ያ ግን still በዚህኛው side ደግሞ መረዳት ለሚፈልጉ ሰዎች የዮሳ እናት ማርያም ያለው ማርያም the same name ነው ሊሉ ይችላሉ።
የጌታ እናት ማርያም፣ የዮሳ እናት ማርያም፣ መግደላዊት ማርያም ብሎ list ተደርገዋል።
ብዙ ማርያሞች አሉ of course።
ከዛ ሌላ ቦታ ላይ ደግሞ የያዕቆብ እናት ማርያም ይላል።
አየህ፣ አልቀየረውም ስሟን ግን።
ድንግል ማርያም፣ የጌታን እናት ማርያም ዘርዝሮልሽ እኮ ነው። ድንግል ማርያም እዚህ ጋር አለች። ከዛ አጠገቧ ደግሞ የያዕቆብ እናት ማርያም አለች። ሌላ ሴት አለች ማለት ሌላ ማርያም አለች። አብረን ሄደን እናጠናዋለን ከፈለግሽ። ስለዚህ ሌላ ሴት አለች። የእነዚህ ልጆች እናት ሌላ ሴት ነች። ግን አሁን
ስለ እሷ ሴት የተጻፈ ነገር ብናገኝ ሁላችንም እረፍት እናደርጋለን። ግን አንድ ነገር with all respect ይሄ ነገር በጣም ውስብስብና ሌላ ነገር ውስጥ እንትን የሚል ስለሆነ ሁሉም በራሱ ይመርምረው። እንፈታዋለን ብዬ አላስብም። እኔ ቅድስት ድንግል ማርያም የአምላኬ የጌታዬ እናት የጌታዬ እናት ነች፣ ያላትን ክብር ሁሉ ነገር እንትን ላለው መጽሐፍ ቅዱስ ላይ ግን እንደዚህ ተጽፈው የሆነ የምትፈራቸው አሉ አይደል? Check ማድረግ የማትፈልገው ግን ዞር አድርገህ ስታስብ ከመዳንህ ጋራ ያንን ነገር ማወቅ አለማወቁ ብዙ እንትን ስለሌለው focus የማታረግበት ነገር አለ። So በዛ ተከድኖ ይብሰል።
ፕሮቴስታንቶችም ሆነው ግን በከፊል በሙሉ ድንግልናዋ የሚያምኑ እንዳሉ፣ በከፊል ደግሞ ልጆች አሏት ብለው የሚያምኑ እንዳሉ ማወቁ ግን ተገቢ ነው።
እሱ በጣም
እኔ ግን የማምነው እግዚአብሔር ድንግል ማርያምን መርጦ በመንፈስ ቅዱስ አማካኝነት ልጁን በእሷ ማህፀን አሳድሮ እሱን ወልዳ እሱን አሳድጋለች። ሌሎች ልጆች የሏትም። በቃ የታተመ ነው።
ታማልዳለች የሚለውን ሀሳብ ትቀበላለህ?
አሁን ይሄኛው ድንግልናዋን ተራ በተራ እንሂድ ብዬ ነው። አሁን እሺ ወደ ልምጣልሽ።
አዎ፣ ለምን መሰለ ብዙ ነገርም ስለምናወራ።
ስለ ምልጃ የሚያከራከረው ምልጃ ሳይሆን የቅዱሳን ህብረት የሚባለው concept ነው። ማለትም communion of saints የሚባለው ሀሳብ ነው። እንዴት ነው የሚያከራክረው? ካቶሊኮች ምን ያምናሉ? በምድር ላይ ቤተክርስቲያን አለች፣ የምድሯ ቤተክርስቲያን አለች ብለው ያምናሉ። አንድ የሰማይዋ ቤተክርስቲያን አለች ብለው ያምናሉ። የሰማያዊ እምነት ማለት እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ዮሐንስ ያሉበት ሰማያዊቷ ቤተክርስቲያን አለች። ከዚህ ከሚበሰብሰው ስጋ ወጥተው የሄዱት፣ የዳኑት፣ ያሸነፉት እነሱ ያሉባት ቤተክርስቲያን አለች። የምድሯ ቤተክርስቲያን አለች። ከዚ ሶስተኛ purgatory የሚባል አለ። Purgatory ደግሞ waiting area ነው። አሁን እነሱ ቅዱሳን ህብረት ሲሉ ምን ማለታቸው ነው? በምድር ያሉት ቅዱሳን እርስ በርሳቸው ህብረት ያደርጋሉ። አንድ፣ በሰማይ ያሉት ቅዱሳን እርስ በርሳቸው ህብረት ያደርጋሉ። ሁለት፣ በሰማይና በምድርና በሰማይ ያሉት ቅዱሳን communicate ማድረግ ይችላሉ ብሎ ያምናሉ። የእነሱ ቅዱሳን ህብረት ይሄ ነው። እሱ ብቻ አይደለም፣ እዛ purgatory ም ካሉት ጋር communicate ማድረግ ይችላሉ። ስለዚህ አሁን ለምሳሌ አንድ ሰው በምድር ሆኖ በሰማይ ላለው ቤተክርስቲያን ላለው ጳውሎስ ጸልይ ሊለው ይችላል። ጴጥሮስን ጸልይ ሊለው ይችላል። ለምን? Communicate ስለሚያደርጉ። ይሄ የእነሱ እምነት ነው።
የካቶሊኮች።
ካቶሊኮች። ኦርቶዶክሶችም ሰማያዊት ቤተክርስቲያን የሚለውን ይጠቀሙበታል። ግን በአጸደ ነፍስ ያሉት፣ በአጸደ ስጋ ያሉት እዚህ ያሉ፣ በአጸደ ነፍስ ያሉት ደግሞ በሰማይ አሉ። በሰማይ በአጸደ ነፍስ ያሉት ጸድቀው ያሉት በአጸደ ስጋ ላሉት መጸለይ ይችላሉ ብለው ያምናሉ።
አራት ሰማይ አለን ብለው ነው የሚያስቡት። እዛኛው ላይ ይሄ ማለት ይሄኛውን ስጋ ለቀን ከሄድን በኋላ የምናርፍበት የተለያየ ቦታ እንዳለ አላቸው አስተምሮ።
ይኖራል። አሁን እንትኑ ነው ግን የ intercession ኑ ሀሳብ፣ ምልጃው ሀሳብ እንዴት እንደመጣ ነው። አሁን እኔ እዚህ ጋር ድንግል ማርያም በሆነ ተአምር አንቺ የተቀመጥሽበት ወንበር ላይ ተቀምጣለች እንበል። እኔ አስትዬ አንቺን ጸልይልኝ እልሻለሁ። እችላለሁ? ጸልይልኝ ማለት አንቺ በህይወት እስካለሽ ድረስ።
በህይወት እስካለው ድረስ።
እሺ፣ ድንግል ማርያም በሆነ ተአምር በአካል ባገኛት ጸልይልኝ ልላት እችላለሁ?
በአካል ካገኘሃት?
በአካል ካገኘኋት።
መቼ?
አሁን ዛሬ ባገኛት impossible ነው ማለት ነው።
No ምልህ ማለት እኔ አሁን ለምሳሌ ያህል በአንድ ጊዜ ሁሉም ቦታ መገኘት የሚችለው ጌታ ኢየሱስ ክርስቶስ እግዚአብሔር ብቻ ነው። በአንድ ጊዜ ሁሉም ቦታ የሚገኘው ለምሳሌ መላእክቶች ራሱ ሲላኩ ነው የተላኩበት ቦታ የሚሄዱት። ሰማያት ላይ በነበረ ውጊያ ምክንያት ለጌዲዮን ነው የሚደርስን ጸሎት እንደዘገየ ሁላ ቅዱስ ሚካኤል፣ ቅዱስ ገብርኤል እንደተጋገዙ የሚያሳይ ቦታ አለ። በአንድ ጊዜ አንድ ቦታ ብቻ እንደሚገኙ፣ እንደገና ሁሉን አወቅነት ደግሞ ለእግዚአብሔር የተሰጠ ብቻ እንደሆነ፣ ምክንያቱም ቅድስት ድንግል ማርያም በምድር ላይ በነበረች ጊዜ የ12 ዓመት የነበረ ጊዜ ጌታ ኢየሱስ ክርስቶስ ከምሁራን ጋር ከቤተ ክርስቲያን ሰዎች ጋር ሲያወራ 3 ቀን ጥለውት ሄደው ከዮሴፍ ጋር ጠፍቶባቸው የት እንዳለ አያውቁም ነበረ። አታውቅም ነበር ቅድስት ድንግል ማርያም። ይሄን ማለቴ ድፍረትም ነውርም አይደል፣ መጽሐፍ ቅዱሱ ስለሚል በስጋ ነበረች። ከዛ የት እንዳለ አላወቀችም ነበር። ሰው ከመጣች በኋላ ነው ያገኘችው። እና ሰዎች ከሞቱ በኋላ የተለየ power ተሰጥቷቸው የእግዚአብሔርን ውክልና የሚወስዱበት ደረጃ ድረስ እስኪደርሱ በአንድ ጊዜ ሁሉ ቦታ ይገኛሉ ብለህ ነው የምታስበው ማለት ነው? ቅዱሳን ጻድቃን የሚባሉት
ቅዱሳን እዛ ሲሄዱ አሁን ያለውን አስተምህሮ ነው የምነግርሽ። በዛ አስተምህሮ መሰረት
የዛ አስተምህሮን ሳይሆን የወዳጄነህን ነው አሁን ማወቅ።
የወዳጄነህ መጀመሪያ ካስተምህሮ ልጀምር። አሁን እንትኑ ገብቶሻል፣ Communion of Saints ገብቶሻል።
ያ የሌላ ሃይማኖት ነው። Anyway.
አይ no፣ ይሄ Communion of Saints ማ የቅዱሳን ህብረት ነው። አሁን እኔ ጋር ችግር የሚያመጣው ምንድን ነው? ቅድስት ማርያምን ጸልይልኝ ብላት የት አግኝተሃት ነው አንተ እሷን ጸልይልኝ የምትላት የሚለው ጥያቄ ነው። ለምን እሷ ጸለየችልህ አይደለም። እንዴት አግኝተሃት፣ በምን communicate አድርገሃት? እሷ omnipresent አይደለችም። ቅድም እንዳልሽው omnipresent ነው የሚባለው ሁሉ ቦታ
Omnipresent, omniscient።
Omnipotent። ስለዚህ ማን አድርሶ እዛ እንዴት አግኝተሃት ነው እሷን ጸልይልኝ የምትላት ነው አይደለም ጥያቄው። ግን አሁን በኦርቶዶክስ እና በካቶሊክ አስተምህሮ ግን ያንን access ኡ አለ፣ access ኡ አለ።
አንተ ታዲያ ኦርቶዶክስም ካቶሊክም አይደለህም። ቅድም እንደነገርከኝ አንተ ክርስቲያን የክርስቶስ ተከታይ ነህ። So ይሄን እምነት የሆነ ቀን ስትፈልግ አውጥተህ የምትለብሰው መሆን ይችላል ወይ? እንደገና ደግሞ እኔ ብሄድ ይሻላችኋል፣ አጽናኙን የእውነት መንፈስ እልክላችኋለሁ፣ እሱ በእናንተ ውስጥ ስለሚኖር እኔ የነገርኳችሁን ያሳስባችኋል፣ ወደ እውነት ሁሉ ይመራችኋል ብሏል። መንፈስ ቅዱስ በውስጣችን ሆኖ ኃጢአት ስንሰራ የሚያዝን ግን ደግሞ እኛ ስንደክም ራሱ በውስጣችን የሚቃትትልን መንፈስ ቅዱስ በእኛ ሕይወት ውስጥ ያላቸው ድርሻ ስራ ግልጽ ብሎ የተቀመጠ ነገር ነው። አንድ መንፈስ ቅዱስ በውስጡ የሚኖር ሰው ከእግዚአብሔር ጋር communicate የሚያደርገው as a Christian በመንፈስ ቅዱስ አማካኝነት ነው ወይስ በ external ሌሎች ጻድቃን ሰማዕታት ኃይሎች? እና got confused about this idea. Holy Spirit is in you, isn't it?
እሷም ውስጥ አለ።
Yeah, what about you? አንተ ውስጥ ያለ Holy Spirit በምትጸልይ ሰዓት አይሰማህም? You need የሆነ ረዳት ትፈልጋለህ። በቂ አይደለም ያ መንፈስ ቅዱስ አንተ ውስጥ ያለው? በቂ ነው? በቂ አይደለም? በህይወት ስላለሁኝ አንዱ የአንዱን ሸክም ይሸከም ብሎ መጽሐፍ ቅዱስ ስላዘዘ፣ ግን በህይወት የሌሉት ጽድቅን የሰሩት ትልቅ ነገር ያደረጉት፣ with all respect, I respect them, but እኔ በምድር ሳለሁ ወላጆች እንደሌላቸው ልጆች አልተዋችሁም ያለው እግዚአብሔር መንፈስ ቅዱስን በውስጥ ያስቀምጣል። እኔ ቤተ መቅደስ ነኝ። ገባ? ክርስቲያን የተባለ ሁሉ የመንፈስ ቅዱስ ማደሪያ ነው። So ይሄ አብ ወልድ መንፈስ ቅዱስ እግዚአብሔር ራሱ የሆነው በቂ ስላልሆነ ነው ሌላ የምንፈልገው።
ስለዚህ አሁን ድንግል ማርያምን ጸልይልኝ ብላት አትጸልይልህም ነው የምትይኝ? ጭራሽ አትሰማኝም ወይስ አትጸልይልኝ?
እኔ አሁን እዚህ ላይ እውቀት የለኝም፣ የተጻፈ የመጽሐፍ ቅዱስ ቃል ስለሌለ።
የምታምኚውን ንገሪኝ።
እኔ የማምነው ምን እንደሆን ልንገርህ።
ጸልይልኝ ትጸልይልኛለች አትጸልይልኝም?
አብ ወልድ እኔ አብ ወልድ መንፈስ ቅዱስ ገብቷል አይደለ? የሰጡኝን ድርሻ አምናለሁ። መንፈስ ቅዱስ በውስጤ እንደሚኖር አምናለሁ። አይደለም አሁን ወንጌል አማኞች ሆኜ ይቅርና ኦርቶዶክስ ቤተክርስቲያንም የነበርኩኝ ጊዜ ጸበል ስጠመቅ የምታደርጉትን ሁሉ በኢየሱስ ስም አድርጉት ስለሚል በኢየሱስ ስም እያልኩ ነበር የምጠመቀው። ስሳለም ቤተክርስቲያን የክርስቶስ ራስ ነው ስለሚል ቤተክርስቲያን ስሳለም ክርስቶስን ነበር የምሳለመው። የምጸልየው ለክርስቶስና ለክርስቶስ ብቻ ነው። ጸልዬ ስለሰማኝ ሌላ መጠየቅ አያስፈልገኝም ነበር ድሮ። አሁንም እኔ እንደዛ ነው እምነቴ።
ስለዚህ አሁን ምን እንደሆነ ታውቂያለሽ አስትዬ፣ እውነቱን እንነጋገር። ከዛች Point ጋር ስንደርስ ሁለታችንን ፍሬን ይዘናል።
እውነቱን እንነጋገር። እኔ አልያዝኩኝም።
ይዘሻል።
አልያዝኩም።
አይ፣ ድንግል ማርያምን ጸልይልኝ ብላት አትጸልይልኝም ወይ ስልሽ direct መመለስ አልፈለግም።
እመልስላለሁ። እኔ አሁን ለምሳሌ ድንግል ማርያምን ጸልይልኝ ብዬ አላውቅም ድሮ፣ አሁንም አልልም፣ ወደፊትም መብትህ ነው፣ መብትህ ነው።
እኔ ብላትስ? አትጸልይም?
እኔ እሱን አንተ ነህ የምታውቀው፣ ያንተ እውቀት ነው።
እሺ፣ ይዘሻል።
አይ፣ ፍሬ መያዝ አይደለም። በእኔ እውነት፣ በእኔ ክርስትና መጽሐፍ ቅዱስ በሚናገረው ሀቅ መንፈስ ቅዱስ በውስጣችን ሆኖ ይቃትታል እንጂ ሌሎች external ኃይሎች ስለኛ የሚጸልዩበት ምክንያት የለም። በህይወት የሌሉ፣ ምድር ላይ የሌሉ። ምክንያቱም በህይወት ሳለን አንዱ ያንዱን ሸክም ይሸከማል። እኔ በዚህ ሀሳብ ምክንያት የፈለገ ድንጋይ ቢወረወርብኝ ትክክለኛ የመጽሐፍ ቅዱስ አስተምሮ ነው ብዬ ነው የማስበው። ለመሞት ዝግጁ ነኝ። ያ መዳን በክርስቶስ ኢየሱስ ብቻ ነው። አለቀ፣ አለቀ።
በጣም የመጨረሻውን sensitive topic እያወራ ስለዚህ እዚህ ጋር ምን እናድርግ?
I know። ማውራታችን ጥሩ ጥሩ አይደለም።
አይ፣ እዚህ ጋር እንተወውና እንሄዳለን።
ይሻላል፣ ይሻላል።
ግን እችን ብዬሽ አንቆርጠውም፣ እንቆርጠዋለን።
Okay። አንቆርጠውም በፍጹም።
እዚች ጋር አስቀምጠን
ልዩነትን by the way በዚህ መሀል ሰዎች ይወቁ። እኔና ወዳጄን አሁን ለምሳሌ ይህንን ከባድ ሀሳብ እያወራን ያለ ነው።
ስለከበደን ነው እኮ።
የእኔ የግል ሀሳብ፣ የእሱ የግል ሀሳብ ነው። የሆነ ቤተ እምነትን ወክለን አይደለም የምናወራው። ሰዎችን መረዳት መገንዘብ ያለባቸው እንደዛ ነው። በሰዎች የሀሳብ ልዩነት ደግሞ መቀበል አለባቸው። ለምን እኔን አትመስልም፣ ለምን እኔ ጋር አልገባህም መባባል ስለሌለብን clear እናድርግ።
አንድ ነገር ግን ልንገርሽ፣ እኔ ብዙ ሰማያዊ አንድ ሰው ምን አለኝ መሰለሽ፣ አንተ ግን እኮ ጤነኛ አትመስለኝም አለ። ደህና አትመስለኝም አለ። አይደለሁም።
እኔንም እንደዛ ይሉኛል ብዙ ጊዜ።
አይደለሁም አልኩት። አይመስለኝም፣ እኔም አይመስለኝም፣ እንኳን አንተ እኔም አይመስለኝም አልኩት።
ጤነኛ በማን context? ጤነኝነት መስፈርቱ ምንድን ነው?
ጳውሎስን ምንድን ነው ጳውሎስን አንተ እኮ ከብዙ እውቀትህ የተነሳ አእምሮውን ታመሃል አላለው ንጉሱ ሐዋርያት ስራ ላይ?
እብዶች ብንሆን ለክርስቶስ ጤነኛ ብንሆን ለእናንተ ያለው።
ከዛ እሱ እና እኔንም አንተ ሰውዬ ወይ ንባብ ቀንስ፣ ጤነኛ አይደለህም ምናምን ብለውኛል። ግን በግልጽ ልናገረው አልችለው። እኔ ሰማያዊ የሄድኩባቸው፣ ያየኋቸው፣ የሰማኋቸው ነገሮች አሉ። እነዚህን አልናገራቸው። እነዚህን ስለማልናገራቸው ይሄንን topic አሁን እናልፈዋለን።
እሺ፣ ግን ማርያምዬንም አግኝታት አይታት በህልም በራእይ አግኝታት ታውቃለህ አይደል?
አዎ።
ታድለህ።
አግኝቻታለሁ።
እኔ ውድድ ነው የማደርጋት።
ለዚህ ነው 1000 ሰው ቢሰድበኝ ምንም የማይሰማኝ።
ምንድን ነበር እሱ ነገር ያየኸው?
አልነግርሽም። አይነገርም አስቱዬ።
በቃ nice። ግን you love her more than Jesus or እንዴት ነው አታወዳድረው ማለት?
ይኸውልሽ፣ ቦታ ቦታ ቦታቸው ነው።
Thank you። እንጨባበጠው። ሁሉም ቦታ ቦታውን ቢሰጥ ችግር የለብንም እኮ።
ቦታ ቦታ እግዚአብሔር አብ አለ፣ ቦታ አለው እሱ። ጌታ ኢየሱስ ክርስቶስ አለ፣ የጌቶች ጌታ የነገስታት ንጉስ ቦታው አለ፣ ማንም የማይደርስበት፣ ከምንም ጋር የማይወዳደር። ከዛ በኋላ ቅዱሳን አሉ። ቅዱሳን ደግሞ የየራሳቸው ደረጃና ኮከብ አላቸው። ድንግል ማርያም የራሷ ክብር አላት።
ያው ከማንም የሚበልጥ የማይወዳደር።
ከማንም የሚበልጥ ያ እንትን ስላልኩ እና ደግሞ ልትናገሪው የማትችይው ነገር ስለሆነ ይህን አሁን እዚህ ጋር ተከራክረን
ክርክርም አይደለም፣ normally አይደል ያካሄድ ነው።
ውይይት ነው ያደረግነው። ግን ትጸልያለች አትጸልይም ብለን Reservation አለ።
Reservation አለኝ እኔ። አንተ you feel it እንደ እምነት ይሁንልህ።
እንተወውና ወደሚቀጥለው እንሄዳለን።
Nice. Okay.
በጣም በታላቅ አክብሮት እኔ ecumenist አይደለሁም፣ ክርስቲያን ነኝ። Ecumenism እኔ የተረዳሁበት መንገድ እና ያለው የተረዳሁበት መንገድ የሶስቱ ሃይማኖቶች የሚገናኙበት እና የሚወያዩ በዛ sense ብቻ ነው። እናንተ ባላችሁት ባለፈ መንገድ በሱ አይደለም ማየው። እኔም ecumenist አይደለሁም፣ ክርስቲያን ነኝ። ለሁሉም ግን አክብሮት አለኝ።